የገሃነም እሳት። በዚህ ምስል በአልጋ ላይ ተኝቶ የምትመለከቱት ሰው እንደምታዩት በህመም ምክንያት እያጣጣረ ከህመሙም የተነሳ በከፍተኛ ሁኔታ እያቃሰተ ነው። ይህ ሰው በህመም ምክንያት አልጋ ላይ ከመውደቁ በፊት ከመጠን በላይ መጠጥ በመጠጣት ራሱን መቆጣጠር እስካይችል ድረስ በራሱ ላይ ጉዳትን ያደርስ ነበር። ገንዘቡንም ለቁማር ያውል ነበር። ከሚስቱም ውጪ ከሌላ ሴት ጋር በማመንዘር ራሱንም ሚስቱንም ይበድል ነበር። በኃጢአት ውስጥም ተዘፍቆ ነበር። ይህ ሰው በዚህ ሁኔታ ሳለ ከህመሙ የተነሳ ሕይወቱ ያልፋል። የዚህ ሰውዬ መጨረሻው ምንድን ነው? መጽሐፍ ቅዱሳችን ወደ ገላትያ ሰዎች ምዕራፍ 5 ከቁጥር 19 እስከ 21 እንደዚህ ይላል። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንም የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። በሌላ ክፍልም የኃጢአት ደሞዝ ሞት ነው ተብሎ ተጽፏል። ስለዚህ የዚህ ሰው መጨረሻ ለሰይጣንና ለኃጢአተኞች በተዘጋጀ በእሳት ባህር ውስጥ ሁለተኛ ሞት ነው። መጽሐፍ ቅዱስ ስለ እሳት ባህር፣ ስለ ሁለተኛው ሞት ምን ይላል? ያሳታቸውም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱ ወደ ዲን ባህር ተጣለ። ለዘላለምም እስከ ዘላለም ቀንና ሌሊት ይሰቃያሉ። ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይም ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈተ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ሥራቸው መጠን ተከፈሉ። ባህሩም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእነርሱ ዘንድ ያሉትን ሙታን ሰጡ። እያንዳንዱም እንደ ሥራው መጠን ተከፈለ። ሞትና ሲኦልም በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ። የዮሐንስ ራእይ ምዕራፍ 20 ከቁጥር 10 እስከ 15። ይህ ምስል እሳት ባህርንና በውስጡ ያለውን ስቃይ ለማሳየት ተብሎ የተዘጋጀ ነው። ማንም እሳት ባህርን ከመጽሐፍ ቅዱስ ከተጻፈልን ውጪ እንዲህ ነው ብሎ መናገር አይችልም። ነገር ግን መጽሐፍ እንደሚል ገሃነም እሳት ባህር ስቃዩ ለዘለዓለምና በቃል ሊነገር የማይችል አሰቃቂ ነው። ምክንያቱም ገሃነም ለሰው ልጆች ተብሎ የተዘጋጀ አይደለም። ገሃነም እሳት ባህር ለውሸት አባት ለሆነው ለሰይጣንና ከሰማይ አብረውት ለተጣሉ መላእክቶች ነበር። ነገር ግን የሰውም ልጅ የእግዚአብሔርን ፈቃድ ትቶ የሰይጣንን ፈቃድ ለማድረግ ራሱን አሳልፎ ስለሰጠ በዚህ ምክንያት የሰውም ልጅ ከሰይጣንና ከወደቁት መላእክቶች ለዘላለም በእሳት ባህር ውስጥ እንዲሰቃይና ሁለተኛውን ሞት እንዲሞት ተፈርዶበታል። ዛሬ ላይ የሰው ልጆች መጽሐፍ ቅዱስ በኤፌሶን ምዕራፍ 2 ቁጥር 1 እንደሚናገር በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ዛሬ ላይ የሰው ልጆች የእግዚአብሔርን የማዳን ፈቃድ ችላ ብለው ፈቃዳቸውን ለሰይጣን ሥራ በመስጠት በኃጢአት በአመጽ ይመላለሳሉ። ብዙ ሰው ከሞት በኋላ ያለውን የዘላለም ሕይወትና የዘላለምን ሞት ችላ በማለት ዛሬ እንደ ክብሪት በርቶ በሚጠፋው አጭር በሆነው ከፀሐይ በታች ባለ በምድራዊ ከንቱ ሕይወት ተጠምዷል። ነገር ግን መጽሐፍ ቅዱስ ሲናገር ከ2000 ዓመት በፊት መጥምቁ ዮሐንስና ጌታችን ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ፣ ከኃጢአታችሁ ተመለሱ ብለው በምድር ላለ ሰው ሁሉ አስታውቀዋል። ከ2000 ዓመት በፊት መንግሥተ ሰማያት ቀርባለች በደጅ ናት ከተባለ አሁን ከ2000 ዓመት በኋላ ቀርባለች ማለት አንችልም። እዚሁ በመካከላችን ናት። በመጽሐፍ ቅዱስም አብዛኛው የተነገሩት ትንቢቶች ተፈጽመዋል። እግዚአብሔር አምላክ አንድም ሰው በእሳት ባህር ውስጥ እንዲጣል አይፈልግም። ታዲያ ዛሬ ላይ የሰው ልጆችን ከዘላለም እሳት ባህር መጣል ሊያድናቸው የሚችለው ነገር ምንድን ነው? ብዙ ሰዎች መልካም ሥራ፣ ሕግን መጠበቅ ይላሉ። በእውነት ሰው ግን ሕግን በመጠበቅ ይድናል? መጽሐፍ ቅዱስ ምን ይላል? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ወደ ገላትያ ሰዎች ምዕራፍ 2 ቁጥር 16። እንዲሁም ወደ ሮሜ ሰዎች ምዕራፍ 3 ከቁጥር 20 እስከ 25 እንዲህ ይላል። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ወንድሞቼና እህቶቼ፣ ዛሬ ላይ ሰው ከዘላለም እሳት ባህር ሊድን የሚችለው በራሱ ሥራ ሳይሆን ኢየሱስ ክርስቶስ በመስቀል ላይ ለኃጢአቴ ለበደሌ ሞቷል ብሎ ሲያምንና በእርሱ መንፈስ ለመመራትና በጸጋው ለመኖር ከፈቀደ ብቻ ነው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 16። ዛሬ ላይ የሰው ልጆች ወደ እሳት ባህር የሚጣሉት በሰሩት ኃጢአት አይደለም። ምክንያቱም የኃጢአታቸው ዕዳ ለአንዴና ለመጨረሻ ጊዜ ኢየሱስ በመስቀል ላይ ከፍሎታል። ነገር ግን ዛሬ ላይ የሰው ልጆች ወደ እሳት ባህር የሚጣሉት ለኃጢአታቸው ለበደላቸው የሞተውን ኢየሱስን ብቸኛ አዳኛቸው አድርገው ስላላመኑ ነው። ወንድሞቼና እህቶቼ፣ በኢየሱስ ክርስቶስ ያላመነ አሁን ለዘላለም እሳት ባህር ለሁለተኛ ሞት ተፈርዶበታል። ነገ አይደለም፣ አሁን። መጽሐፍ ቅዱስ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። የዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18። መጽሐፍ ቅዱሳችን በኢየሱስ ክርስቶስ ያላመነ አሁን ተፈርዶበታል ብሎ እንደነገረን ልክ እንደዚሁ ከዘላለም እሳት ባህር ከሁለተኛው ሞት መቼ እንደምንድን ይነግረናል። እርሱም አሁን ነው ይላል መጽሐፍ ቅዱስ። በሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 2 እንደዚህ ተብሎ ተጽፏል። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። ወንድሞቼና እህቶቼ፣ መቼ እንደምትሞቱ አታውቁም። ነገር ግን ዛሬ ተብሎ ሲጠራ ሳለ ሕይወታችሁን ለኢየሱስ አሳልፋችሁ ብትሰጡ አሁን ስላመናችሁ መጽሐፍ በእርሱ የሚያምን አይፈረድበትም እንደሚል አሁን ከፍርድ ነፃ መሆን ትችላላችሁ። አሁን የዘላለም ሕይወት ማግኘት ትችላላችሁ። እናንተ ከምትሰሩት ሥራ፣ እናንተ ከምትከፍሉት ዋጋ ኢየሱስ የሰራላችሁ የከፈለላችሁ ዋጋ ይበልጣል። እናንተ ተራ አይደላችሁም። ለሞት ሳይሆን ለሕይወት ተጠርታችኋል። አሁን ምንም አይነት የኃጢአት ልምምድ ውስጥ ሁኑ። መጽሐፍ እንደሚናገር የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል።
ኃጢአታችሁን ለአንዴና ለመጨረሻ ጊዜ የኢየሱስ ደም ማንጻት ይችላል። በእርሱ የሚያምን የዘላለም ሕይወት አለው ተብሎ እንደተጻፈ ዛሬ ብታምኑ የዘላለምን ሕይወት ታገኛላችሁ። እግዚአብሔር ከ2000 ዓመት በፊት በልጁ በኢየሱስ ክርስቶስ በመስቀሉ ሥራ ከሰው ሁሉ ጋር ታርቋል። ነገር ግን ሰው ከእግዚአብሔር ጋር አልታረቀም። እግዚአብሔር እጅግ በጣም ስለሚወደን ዛሬም ለራሳችን ጥቅም ከእርሱ ጋር እንድንታረቅ ይለምነናል። መጽሐፍ ቅዱሳችን ሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 5 ከቁጥር 20 እንዲህ ይላል፣ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። መጽሐፍ ቅዱስ ወደ ሮሜ ሰዎች ምዕራፍ 10 ቁጥር 10 ሰው በልቡ አምኖ ይጸድቃል በአፉም መስክሮ ይድናልና ተብሎ ተጽፏል። አሁን ፈቃደኛ ከሆናችሁ ይህን የንስሐ ጸሎት አብረን በመጸለይ ከእግዚአብሔር እንታረቅ፣ ከዘላለም እሳት ባህርም ከሁለተኛ ሞትም እናምልጥ። በመቀጠል እኔ የምጸልየውን ጸሎት ከኔ በኋላ ደግመው ይጸልዩ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን በኢየሱስ ክርስቶስ ደም አንጻልኝ። ኢየሱስ ክርስቶስ ለኃጢአቴ ለበደሌ በመስቀል ላይ እንደሞተ በሦስተኛውም ቀን እንደተነሳ አምናለሁ። ከዛሬ ጀምሮ ኢየሱስን የሕይወቴ ጌታ አድርጌ ሾሜዋለሁ። ሰይጣንን፣ ዓለምን፣ ኃጢአትን ክጄአለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ በኩል ስለተቀበልከኝ አመሰግናለሁ። ካሁን በኋላ ያንተ ልጅ ነኝ። አሜን። ከዛሬ ጀምሮ በሕይወቶ ጸንተው ለመቆም መጽሐፍ ቅዱስን ያንብቡ። ኢየሱስን ከሚያምኑ ወንድሞችና እህቶች ጋር ኅብረት ያድርጉ። ኢየሱስ ይመጣል። መጽሐፍ ቅዱስ ሲናገር ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ የተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። የሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11። ኢየሱስ ክርስቶስ ዳግም ተመልሶ ይመጣል። ማራናታ። እግዚአብሔር ይባርካችሁ።